ጤና ይስጥልን፣ የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና ከምንም በላይ ዋጋቸው ውድ የሆነ ሰላምን ለእናንተ ውድ አድማጮቻችን አብዝተን አብዝተን ተመኘንላችሁ። ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እናደርሳችኋለን። አስቀድመን ግን በሀሳብ መስጫ ሳጥናችን ላይ ላጋራችሁን ሀሳብ በእውነት ከልብ ከልብ እናመሰግናለን። ሁሉንም ባላችሁን መሰረት እናደርገዋለን። ውድ ቤተሰቦቻችን እንደ ሁልጊዜው like አድርጉን። በዚህኛውም ጥንቅራችን ቼልሲዎች ምላሽ ሰጥተዋል። በተለይም በዓመቱ መጨረሻ የአውሮፓ ሻምፒዮንስ ሊግ ትኬትን ካልቆረጡ እንደ ኮል ፓልመር ያለ ተጫዋቻቸውን ያጣሉ በሚል በርካታ ማህበራዊ ትስስር ገጾች ላይ መረጃዎች ሲወጡ ነበረ። ቼልሲዎች ግን አንድም ተጫዋቻችን በፊታችን የ2025 የክረምት የዝውውር መስኮት ላይ አንድም ተጫዋች የውል ማፍረሻው ላይ ይሄንን አላካተትንም። በሚቀጥለው ዓመት ግን ይሄ አንቀጽ ለተወሰኑ ተጫዋቾች active ይሆናል። ከዛ ውጭ ግን ኮል ፓልመርን ጨምሮ በዚህኛው የውድድር ዓመት ክለባችን ቼልሲ የአውሮፓ ሻምፒዮንስ ሊግ ትኬትን ባይቆርጥ እንኳን ፓልመር የመልቀቅ መብት የለውም ብለዋል። ነገር ግን እንደሚታወቀው በውል ማፍረሻ ደረጃ አንዳንድ ጊዜ ክለቦችና ተጫዋቾች ከተስማሙ በጋራ ስምምነት ክለቡን የመልቀቅ መብት ይኖራቸዋል። ገዢውም ክለብ የሚፈለገውን ያህል ገንዘብ ካቀረበ ይሆናል። ቼልሲዎች ግን ተጫዋቹን የመሸጥ ምንም አይነት ፍላጎት ስለሌላቸው በሚቀጥለው ክረምት የውል ማፍረሻው እንዳይሰራ አድርገን ነው ኮንትራቱን ያስፈረምነው ብለዋል። በቼልሲ በኩል ሌላ አንድ ያወጡት እቅድ አለ። ይሄውም በውሰት የሰጡት ጆዋ ፌሊክስን በቋሚነት ለክለቡ ለኤሲ ሚላን በመስጠት የተወሰኑ ገንዘብ ጭማሪዎችን በማድረግ የሚላኑን የክንፍ ተጫዋች ራፋኤል ሊያኦን የግላቸው ማድረግ ይፈልጋሉ። ራፋኤል ሊያኦና አዲሱ አሰልጣኝ ኮንሴሳኦ መሀል ጥሩ ግንኙነት የለም። ከቅርብ ጊዜ ወዲህ በተለይም ተጫዋቹን ተጠባባቂ እያደረጉት ነበር በበርካታ ጨዋታ ላይ። በዚህ ምክንያት ክለቡን የመልቀቅ ፍላጎት ካለው በቼልሲ በኩል ዝግጁ ናቸው ተብሏል። ሰሞኑን ግን ኤሲ ሚላን ውስጥ በአንድ ኃላፊነት እየሰራ የሚገኘው የቀድሞ ተጫዋች ዝላታን ኢብራሂሞቪች ተጫዋቹን በተመለከተም የተለያዩ ውዳሴዎችን ሲያቀርብ እንደነበረ አይዘነጋም። አክስል ዲሳሴ የመጨረሻው ቀን እንዴት ቼልሲን እንደለቀቀ ሀሳቡን አጋርቷል። የመጨረሻው ቀን በጣም የተጨናነኩበት ቀን ነበረ። ጠዋት ስነሳ የማውቀው ነገር በቼልሲ እንደምቀጥል ነው። በቼልሲም ቆይታዬ ልጫወትም ላልጫወት እንደምችል አቅ ነበረ። ነገር ግን ከሰዓት በኋላ ወደ አስቶን ቪላ የማደርገው ዝውውር በሰዓታት ውስጥ ተጠናቀቀ። ይህ ለእኔ ጥሩ አጋጣሚ ነበረ፣ ምክንያቱም እግር ኳስን ዳግም የምጫወትበት አጋጣሚ ስለተፈጠረ ብሏል። ግን ጠዋት ስነሳ የማውቀው ነገር ከቼልሲ ጋር እንደምቀጥል ነበር ብለዋል። ሚቱማን በተመለከተ፣ ካኦሩ ሚቶማን በተመለከተ በብራይተን ኤንድ ሆቭ አልቢዮን በኩል በጥር ዝውውር መስኮት ትልቅ ገንዘብ ቀርቦላቸው በተለይም ተጫዋቹን አልሸጥም ብለው እንደነበረ ይታወቃል። በ2 ዓመት ኮንትራት በብራይተን ቤት የሚያቆየው አለ። ነገር ግን በቀጣይ ክረምት ላይ 80 ሚሊዮን ዩሮ ላቀረበላቸው የትኛውም ክለብ ብራይተኖች ተጫዋቹን ለመሸጥ ክፍት ናቸው ተብሏል። በስፋት ስሙ ሲነሳ የሰማነው ደግሞ ከምዕራብ ለንደኑ ክለብ ቼልሲ ጋር ነው። በዚህ ሰዓት አጠቃላይ እስካሁን ቼልሲን ካሰለጠኑ የመጨረሻ ሶስት አሰልጣኞች ፖተር፣ ፖቼቲኖ እና ማሬስካ የማሸነፍ ንጻሬ የማሬስካ ከፍ ያለ ነው 57%፣ ፖቼቲኖ 53%፣ እንዲሁም ፖተር 39% የማሸነፍ ንጻሬ አለ። ግን የማሬስካ ከፍ ያለው በኮንፈረንስ ሊግ ነው። ኮንፈረንስ ሊግ ላይ ሁሉንም ጨዋታዎች አሸንፈዋል። ያው በጣም ቀለል ያሉ በቼልሲ ደረጃ የሚጠቀሱ አይነት ቡድኖች አይደሉም በኮንፈረንስ ሊግ ያሉት። ምናልባት የኮንፈረንስ ሊጉን ካወጣነው 48% ብቻ ነው የማሸነፍ ንጻሬያቸውና ኤንዞ ማሬስካ ከፖቼቲኖን በታች ነው ከኮንፈረንስ ሊግ ካወጣነው ውጤታቸውን። ጋቢ አግቦላሆር በቼልሲ ስጋት አለኝ ብሏል። ምክንያቱ ደግሞ በጣም አባካኝ ቡድን ሆኗል። ምንም የማያስፈልጉ ተጫዋቾችን ወደ ቡድኑ አግበስብሶ አምጥቷል ብሏል። ለአብነት ያክል ለባድሻሊ 35 ሚሊዮን ወጥቷል፣ ሲጫወት አላየሁትም ብለዋል። ማይካይሎ ሙድሪክ እጅግ በጣም ይሄ ጥፋት የበዛበት ዝውውር ብሎታል። ከአርሰናል ጋር በማይሆን ፉክክር ያመጡት ኤንዞ ፈርናንዴዝ፣ ኔቶ፣ ንኩንኩ እጅግ በጣም ውድ ዝውውሮች ሆነዋል ብለዋል። ጆዋ ፌሊክስ 45 ሚሊዮን ወጥቶበት ግን ክለብ ውስጥ ያልተካተተ እጅግ ከእቅድ ውጭ የሆነ ቡድን ብሎ የቼልሲን ያለፈው ክረምትና የጥር የዝውውር መስኮት እጅግ በጣም አስቀያሚ ዝውውሮች የተፈጸሙበት፣ ለቼልሲ እንደዚህ አይነት አቋም ላይ መገኘት ምክንያቱ ባለፈው ክረምት ላይ የተፈጸሙ ዝውውሮችና ከእቅድ ውጭ የነበሩ ነገሮች ናቸው ተብሏል። በሌላ በኩል በቼልሲ ኒኮላስ ጃክሰን እንደዚሁም መሐመድ ኩዱስ ከዌስትሃም ዩናይትድ፣ እነኚህ ሁለት ተጫዋቾች በአጠቃላይ 19 ያለቀላቸውን ኳሶች ከገና ጀምሮ ስተዋል። የእነኝህን ሁለት ተጫዋቾች ያክል ያመከነ የለም።
ኒኮላስ ጃክሰን አንደኛው ትችት የሚቀርብበት በዚህ ነው። አሌሃንድሮ ጋርናቾ 18፣ ጁሊየስ ኤንሲሶ 16፣ ኤንዞ ፈርናንዴዝ ሌላኛው የቼልሲ ተጫዋች 11 ስቷልና ቼልሲ ቤት ብቻ ከ1 እስከ 5 ሁለት ተጫዋቾች እናገኛለን። ቀዳሚ ተጫዋች ደግሞ ኒኮላስ ጃክሰን ነው። በርካታ ያለቀላቸውን እድሎች በመሳት ዴቪድ ዋሽንግተን ወደ ቼልሲ እንደማይመለስ ተረጋግጧል። ዴቪድ ዋሽንግተን ወደ ብራዚል አምርቶ እንግዲህ በሳንቶስ ፊርማውን የሚያኖርበት ሰዓት ደርሷል። ዴቪድ ዋሽንግተን በወረቀት ስራዎች ላይ ነው የሚገኘው ዝውውሩ ተብሏል። ዋሽንግተን ከ20 ዓመት በታች የኮንሜቦል ሻምፒዮን ሆኖ ነው የመጣው ከብራዚል ብሔራዊ ቡድን ጋር ከፍተኛም ግብ አስቆጣሪ ነበረም። ስለሆነም በዛው ወደ ሳንቶስ ክለብ አቅንቶ የሕክምና ምርመራውን ያደርጋል። ወደ ቼልሲ ቀጣይ ክረምት ላይ ነው የሚመለሰው ማለት ነው። ቼልሲዎች ባለፉት ተከታታይ 9 የፕሪሚየር ሊግ ጨዋታ ድል የቀናቸው ሁለት ጊዜ ብቻ ነው። በተጨማሪም ቼልሲ በቀጣዮቹ አምስት ጨዋታ እንደ አስቶን ቪላ፣ አርሰናል እና ቶትናም ያሉ ጠንካራ ቡድኖችን የሚፋለሙ ይሆናል። የምዕራብ ለንደኑ ክለብ ቼልሲ በቀጣይ እስከነኚህ አምስት እጅግ በጣም ፈታኝ ጨዋታ ምን ያህሉን ሊወጣ ይችላል? በጉጉት የሚጠበቅ ነው።
ውድ ቤተሰቦቻችን፣ የዩቲዩብ ቻናላችንን እንደ ሁልጊዜው ዛሬም like ማድረግ እንዳትረሱ፣ አበረታቱን። ሀሳብ አስተያየትም አለን ካላችሁ በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው አጋሩን። ግን ከልብ ከልብ ነው የምናመሰግነው ለሰጣችሁን ሀሳብ፣ ድጋፍ፣ አስተያየት። እንዲሁም ቤተሰብ መሆን ካሻችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። የአሁኑን እዚህ ጋር እንቋጫለን። በደህና ቆዩን።